السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ረመዳን እንዴት ነው? የረመዳን ስራስ እንዴት ይዛችኋል? በተለይ ሙስሊም እህቶቼ ሰላም ነዋ። ያው በርቱ እንግዲህ መበርታት ነው። ያው ሁላችንም ያው የስራ ይበዛብናል እና ሰላም ነው። ሰላማችሁ ይብዛ። እና ዛሬ ደግሞ እንዳጋጣሚ ተከስቻለሁ። እሱ ምንድነው፣ ይህን ሰሞን እኔ ቪዲዮ ለመስራት እየሞከርኩ ግን ከስራ አንጻር አልተመቸኝም እና አጋጣሚ ዛሬ ትንሽ ስራው ቀለል ሲልልኝ እስኪ ገብቼ ለምን አልሰራም ብዬ ነው። ብዙ ሰው እንትን ሲል አይቼ ማለት ነው። እሱ ምንድነው አዲስ ነገር ያስከሰተኝ ምንድነው፣ መሲና ብሬክስ አበሻዊ ማለት ነው። በባለፈ ጊዜ መሲ እህታችን ወይም ባለቤቱ የሆነ ቪዲዮ ለቃ ነበር። እኔና ብሬክስ እንደዚህ ተጋጭተናል፣ ተጣልተናል ምናምን ብላ የሆነ ቪዲዮ ለቃ እኔ ካሁን በኋላ ከሱ ጋር መስራት ከሱ ጋር አታገኙኝም፣ ከሱ ጋር አልሰራም፣ መስራት አልችልም እና በራሴ ቻናል ነው የምታገኙኝ፣ አበረታቱኝ ምናምን የሚሉት ነገር ብላ ቪዲዮ ለቀቀች። ከዛ እኔ እንደውም አላመንኩም፣ እውነትም አልመሰለኝም። ምክንያቱም በአሁን ሰዓት ጥንድ ስትሆኑ፣ ባልና ሚስት ስትሆኑ prank በዛ፣ prank ያበዛሉ። Prank prank ነው የሚባለው። ትንሽ እኛ የሆነ ቪዲዮ አሀ ብለን ያን ተመስጠን አይተኑ መጨረሻ ላይ ግን ምን ሆኖ ነው የምናገኘው? Prank prank ስላለ እኔ እንደውም የመጀመሪያ ስትሰራ ለጓደኛዬ ራሱ ለምን ይሄ ውሸት ነው ባክሽ prank ነው ነው ያልኳት። Prank ነው አውቀው ነው ምናምን። ደግሞ አሁን ሰሞኑን ነው ከእስር ቤት የወጡት። እንዴት ሊጣሉ ቻሉ? ምንስ ሊያጋጫቸው ይችላል? እና በጣም የምንወዳቸው እንደውም እኔ በበኩሌ እነሱን የሆነ በፊት ነው እዚህ ሳኡዲ እያሉ በጣም እከታተላቸው ነበር። ምክንያቱም በጣም የምናከብራቸው የምንወዳቸው በጣም አደብ ያላት እሷም እሱም እንደዛው በቃ የሚከባበሩ ጥንዶች ነበሩ፣ የሚከባበሩ ባለትዳሮች ነበሩ። እና ያው የሴጣን ጆሮ ይደፈንና ያው ይሄን ነገር እኔ አላመንኩም። በእርግጥ ግን ሁለተኛ ቪዲዮ ስትለቅ ነው። ሁለተኛ ቪዲዮ ስትለቅ ምንድነው ያው እንደተጣሉና የሆነ ጊዜ እሷ ከዚህ ከሳውዲ ገብታ ኢትዮጵያ ላይ የሆነ እንትን አድርገው ነበር፣ ከፍላ ነው ወይስ የሆነ እንትን ዝግጅት አድርገው ነበር እና ኬክ ሲቆራረሱ ጓደኞቹ፣ ሴት ጓደኞቿ ወይም የእሱ እንበል እና ነበሩ። በዛን ሰዓት የነበረችው ልጅ እንደዚህ እንደዚህ ጓደኛው እንደሆነች ነው እሷ የምትገልጸው። ግን እኔ አሁንም ቢሆን አላመንኩም። ግን ሁለተኛም ብትለቅ ሶስተኛም ቪዲዮ ብትለቅ አላመንኩም። ምክንያቱም አንድ ሰው በትዳር፣ ትዳር ማለት ቀልድ አይደለም። ምክንያቱም አሁን እሷ ሚዲያ ላይ ወጥታ ይሄንን ሁሉ አውርታ፣ ይሄንን ጉድ ሁሉ አውርታ አሁን prank ነው ብትል በጣም ነው የሚያስጠላው። እውነቴን ነው የምላችሁ። ትዳር ክብር ነው። በትዳር በተለይ እኔ እንጃ፣ እኔ ብዙ ጊዜ prank ትዳር ላይ እንደዚህ በቃ በህይወት ላይ የሚሰራ ነገር አይመቸኝም። ግን prank ከሆነ ያው ዋናው እነሱ አይለያዩ የኔ እንትን ማለት ነው፣ ምኞት ማለት ነው። ምክንያቱም ለእኛ አርአያ ናቸው እነሱ፣ አስተማሪ ናቸው፣ አስተማሩን። በትዳር በተለይ ሁለቱም ጥንዶች በጣም ደስ የሚሉ ክብራቸው፣ መከባበራቸው፣ እሷም እሱም፣ እሷም ያው ዝምተኛ ስለሆነች ይቅርታ ብዙም ጊዜ እንትን አትለኝም እና በጣም የምንወዳቸው ጥንዶች ናቸው። እውነት እውነት በዚህ አጋጣሚ ማለት ነው። እና ቢለያዩ ደስ አይልም። እውነቴን ነው። አንደኛ ነገር በመሀላቸው ያለው ልጅ ለሱ ሲሉ መጣላትም የለባቸውም፣ መለያየትም የለባቸውም። ይህንን ደግሞ እንዲሆንም ፈጣሪም አያደርገው፣ አይሆንም እንጂ ኢንሻአላህ። እና prank ነው እንዳይሉን ብቻ፣ ያው prank እንዲሆን ጥሩ አይደለም። እውነቴን ነው። በህይወት እንደዚህ እሷ ይሄ ሁሉ አውርታ በህይወት ቀልድ የለም አይደል እንዴ? ህይወት ህይወት ናት። ትዳር ማለት በጣም የሚከበር ህይወት ማለት ነው። እና prank ነው ልትል ትችላለች ብዬ ነው እኔም ማስበው። ግን እውነት ከሆነ እውነት በጣም ያስጠላል። እናንተ መለያየት የሌለባችሁ፣ በቃ መቀያየም የሌለባችሁ ሰዎች ናችሁ ሁለታችሁ ማለት ነው። አንደኛ ለልጃችሁ ስትሉ፣ ልጃችሁ ገና ሕፃን ነው። በዛ ላይ ደግሞ ልጅ ያው እናትና አባቱ ሲኖር በጣም ደስተኛ ይሆናል፣ ደስታው ይጨምራል። ግን ባልና ሚስት ተለያይተው፣ ለምሳሌ ባልና ሚስት ተለያይተው ልጅ በመሀል ኖሮ እናት ከልጅ ጋር ሆነ ወይም ልጅ ከአባት ጋር ሆኖ የሚያድገው እድገትና ከአንድ ላይ ሆናችሁ የሚያድገው እድገት በጣም ይለያያል። በጣም እና ለልጃችሁ ስትሉ እውነትም ከሆነ ማለት ነው፣ እውነት ከሆነ ይሄንን መጣላታችሁ እንደው ብትታረቁ፣ በተለይ አሁን ትላልቅ YouTuber ያላችሁ እህቶቼ ወንድሞቼ ለማስታረቅ እንሞክር። እውነቴን ነው የምላችሁ። እኔ እንጃ፣ እኔ በጣም ነው የተሰማኝ። ባይሆን የሰው ልጅ ያው የውስጡ ፈጣሪ ነው የሚያውቀው። ሁላችንም በውስጥ ውስጣችን ብዙ እንትን አለን፣ ብዙ የምንቀየማቸው የምንይዛቸው ነገሮች አሉ። ግን ባልና ሚስት ሆነው ደግሞ በመሀል ይጣላል። እንኳን የሚፋቀርና የሚዋደድ ሰው ተውትና ዝም ብሎ ተራ ጓደኛ እኮ ከጓደኛችሁ ጋር ራሱ እየቆያችሁ ስትመጡ በሆነ ሰዓት ላይ ግን በሆነ አጋጣሚ ትጣላላችሁ፣ ትቀያየማላችሁ። ግን እነሱ እኔ እንዲጣሉም አልፈልግም። እና ጓደኞቼ ይቅርታ ተመልሼ መጣሁ። ግን እንትን ብሎኝ ነው፣ ተቋርጦብኝ ነው።